የምትወዱትና በጣም ለፊታችን ምርጥ የሆነ ማክስ ዛሬ ይዤላችሁ ቀርቤያለሁ። ቤተሰብ ትወዱታላችሁ። ፊትን የሚያጸዳ፣ በጣም ጥርት የሚያደርግ፣ በፊታችን ላይ በጣም ለውጥ የሚያመጣ ማክስ ነው ማለት ነው ይዤ የቀረብኩላችሁ ዛሬ። እስከ መጨረሻ ከተከታተላችሁ፣ ከምን እንደሰራውኝ እስከ መጨረሻ ተከታተሉት ማለት ነው። በዚህ አጋጣሚ ፊቶቻችን ንጹህ መሆን ትፈልጋላችሁ? በዚህ አጋጣሚ ፊቶቻችን ጥርት እንዲል ማለት ነው። የአማራ ፊት፣ የአማራና ጽድ ያለ ፊት ከፈለጋችሁ እንደዚህ እንደኔን ተቀብታችሁ እንድትሞክሩት ማለት ነው ይዤላችሁ ቀርቤያለሁ። ቤተሰብ በጣም በጣም ለፊቶቻችን ምርጥ። ሰላም ውድና የተከበራችሁ የውብአለም ኤልያስ ዩቱብ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ የእግዚአብሔር ሙሉ ሰላምና ጸጋ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ወደ እናንተ ብቅ ብያለሁ። እንደምትመለከቱት ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደምትመለከቱት በፊት ለፊታችን ያለው እንቁላል አለኝ፣ ነስካፌ ያለኝ። በዚህ በሁለቱ ምን አይነት ምርጥ ምርጥ የሆነ ማክስ ይዤላችሁ ቀርቤያለሁ ማለት ነው። ዛሬ ይዤላችሁ ቀረብኩት እስከ መጨረሻ ከተከታተላችሁኝ በጣም አሪፍ የሆነ ነው ማለት ነው ይዤ የቀረብኩላችሁ ቤተሰብ እስከ መጨረሻ ተከታተሉ። እንዴት እንደሚያምር ጽድ ያለውን አሳያችኋለሁ ማለት ነው። ቤተሰብ እንደተመለከታችሁ አሁን ይዤ የቀረብኩት እንቁላልና ነስካፌ ነው። ከዛ ደግሞ እንቁላሉን ምን አይነት የትኛውን part ነው የምንጠቀመው ካላችሁ ነጭ part ኡን ብቻ፣ የውስጡን ነጩን ብቻ ነው የምንጠቀመው። ፊታችን በጣም የሚያጸዳ ጥርት የሚያደርግ ስለሆነ ነጩን ብቻ ነው የምንጠቀመው። ቢጫውን part አንጠቀምም ማለት ነው። እንደዚህ አድርጋችሁ ነጯን ብቻ ትቀበላላችሁ ማለት ነው። ከዛ በኋላ ይሄኛውን ነጩን እንትን ካደረጋችሁ በኋላ ነስካፌ ነው የምንጠቀመው ማለት ነው። እንትኑን ቢጫውን አንጠቀምም። እንደምትመለከቱ እችን ነጯን ብቻ እንጠቀማለን። ከዛ በኋላ ይሄኛውን በጣም ጽድት ያደርጋል ማለት ነው። ፊቶቻችን እንደምትመለከቱት ይኸው ነጯን part ብቻ ነው የተቀበልኩት ማለት ነው። ከዛ በኋላ ነስካፌ እንጨምራለን ማለት ነው። ነስካፌ ስትጠቀሙ ደግሞ እንደ እንትናችሁ ነው ማለት ነው። እንደ ፍላጎታችሁ 2 ማንኪያ ሊሆን ይችላል፣ 1 ማንኪያ ሊሆን ይችላል፣ ትጠቀማላችሁ ማለት ነው። እኔ 2 ማንኪያ ነው የተጠቀምኩት። በጣም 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 ምርጥ ነው ማለት ነው። ለፊቶቻችን ፊታችን ጽድት አድርጎ ነው የሚያጠራው። ብታዩ በስመ አብ ፊቶቻችን እንዴት ጥቁሮች ብዙ ጊዜ በፀሐይ ለተጎዳ ፊት ማለት ነው። በፀሐይ ብዙ ጊዜ ይጎዳል ማለት ከዚህ በፊት በሙቀት በተለያየ እና ተጎድቷል ማለት ነው ፊቶቻችን። ለዛ ለዛ ነገር በጣም ይጠቅማል ማለት ነው። እንደምትመለከቱት እንደዚህ አድርጋችሁ ትመታላችሁ ማለት ነው። እንትን እንዳይል እንደዚህ አድርጋችሁ ታዋህዱታላችሁ ማለት ነው። እና በጣም እንትና እንደዚህ አድርጋችሁ ታዋህዳላችሁ ማለት ወይም ታቀላቅላላችሁ ጽድ አድርጋችሁ ማለት ነው። እንደምትመለከቱ እንደዚህ ታደርጋላችሁ። ከዛ በኋላ ዝግጁ ካደረጋችሁ በኋላ እንትን ድብልብል ሆኖ እንትኑን እስከፊው እንዳይቀር በደንብ ምቱት ማለት ነው በእጆቻችሁ። እና እንደዚህ አድርጋችሁ አዘጋጁ ማለት ነው። በጣም ምርጥ ነው ማለት ነው። ቤተሰብ በጣም ትወዱታላችሁ። በጣም ጽድ ያለ ነው ማለት ነው። እንደዚህ ካዘጋጃችሁ በኋላ ደግሞ ለመቀባት ዝግጁ እንሆናለን ማለት ነው። በጣም እንትን ድብልብል እንዳይቀር በደንብ እንትን አድርጎ አዋህዱት ማለት ነው። አሁን ለመቀባት ዝግጁ ሆኛለሁ ማለት ነው። የሚያስፈልገኝ ብሩሽ እና ይሄ ያዘጋጀሁትን ነው ማለት ነው። ብሩሽ ከሌለ በእጃችሁ መጠቀም ትችላላችሁ። ከዛ በኋላ tissue ያስፈልጋል፣ ነጭ tissue ያስፈልጋል ማለት ነው። ወይም ክሊኒክስ ወይም tissue ያስፈልጋል ማለት ነው። እሱም ከዛ በኋላ በደንብ እንቀባለን። ሁሉም ቦታ እናዳርሳለን። ስንቀባ ሁሉም ቦታ ነው የምናዳርሰው። በደንብ ነው ደግሞ የምንቀባው። ለምን tissue ስለምናደርግ tissue ን ደግሞ ወጥሮ እንዲይዝ በደንብ እንቀባለን ማለት ነው። ፊቶቻችን አንድም ቦታ እናስቀራም። ከሁሉም ቦታ አንድ አይነት እንዲሆንልን ማለት ነው። ፊቶቻችን አንድ አይነት፣ ግማሹ ጥቁር ግማሹ ነጭ መሆን የለበትም። ሁሉም ቦታ አዳርሱት ማለት ነው። ስለዚህ ጥቋቁር ብጉር ወጥቶ የደረቀበት ቦታ ሊሆን ይችላል። በተለያየ የተለያየ ነገር ወጥቶ ሽፍታ ወጥቶ ያ ቦታ ደግሞ ጥቁር የሆነባችሁ ካላችሁ ይሄኛው ጥርት አድርጎ አንድም ሳይቀር ነው ማለት ነው የሚያነሳው።
እና በደንብ ተቀቡትና ከዛ በኋላ ነው tissue የምናደርገው። ከዛ በ tissue ላይ እንዴት እንደሚያነሳ እስከ መጨረሻ ተከታተሉት ማለት ነው ቤተሰብ። በጣም ትወዱታላችሁ። በጣም ምርጥ ነው ማለት ነው። ፊታችን ጽድት ጥርት ያደርጋል ማለት ነው። በጣም ያሳምራል ፊቶችን ማለት ነው። እንደዚህ ያደርጋችሁ ተጠቀሙት ማለት ነው ቤተሰብ። እኔን የጠቀመኝን ነገር እናንተንም እኔን የጠቀመኝ ነገር እናንተንም ይጠቅማል ብዬ አስባለሁ። ለምን እኔ ባልጠቀም እናንተን ደግሞ ተጠቅሙ አልልም ማለት ነው። እኔ በራሴ ሞክሬ ለእናንተ ነው የምነግረው ማለት ነው። እና እንደምትመለከቱት እንደዚህ አድርጋችሁ ተቀቡት። ከዛ በኋላ ምን ደግሞ tissue እናደርጋለን ማለት ነው። እንደምትመለከቱት እንደዚህ ተቀብቻለሁ። ሁሉም ቦታ አዳርሻለሁ ማለት ነው። አንድም ቦታ ሳይቀር እንደዚህ አድርጌ አዳረስኩት። ከዛ በኋላ tissue ን የምጠቀመው ማለት ነው። Tissue ን እናደርጋለን ማለት ነው። ቤተሰብ tissue እንዳይረሳ። Tissue የምናደርግበት ነገር ከፊቶቻችን አንዳንድ ነገር ጥቋቁር ካለ እንዲያነሳልን ማለት ነው። ደርቆ በራሱ ጊዜ ያነሳል ማለት ነው። አንድም ሳይቀር ማለት ነው። ጽድት አድርጎ ነው የሚያነሳው ከፊታችን ጥቋቁር ነገር የተለያየ ነገር ካለ ሁሉንም ማለት ነው። እንትን ስደርቅ በራሱ ጊዜ ያነሳል ማለት ነው። እኔ ሁሉም ቦታ ነው እንትን የሚያደርገው ማለት እንደዚህ አድርጌ እንትና እንደምትመለከቱት ሁሉም ቦታ አዳረስኩኝ። ምን መስላለሁኝማ። ከዛ በኋላ በ tissue ላይ ደግሞ እንደዚህ ይቀባለሁ ማለት የምንቀባበት ምክንያት ደግሞ እንዲያነሳልን ደርቆ ሁሉንም ቆሻሻ ጥርግ አድርጎ እንዲያነሳልን ስለፈለግን ነው ማለት ነው። በላይም በውስጥ የሚያደረግ ነው ማለት ነው የምንቀባው። ስለዚህ ከፊቶቻችን ጽድት አድርጎ ደርቆ ስታነሱት እንዳለ ነው የሚያነሳው ማለት ነው። ፊቶቻችን ጽድት ነው የሚያደርገው። እንደምትመለከቱ እንደዚህ ትቀባላችሁ። በኋላ ደግሞ ሁሉንም ያነሳላችኋል ማለት ነው። እና እዩትማ እንደዚህ አድርጋችሁ ተጠቀሙት ማለት ነው። በጣም ተጠቃሚ ትሆናላችሁ። ተጠቀሙት። ከዛ በኋላ እንደዚህ ደርቆ እናገኘዋለን ማለት ደረቅ ብሏል። ከ30 ደቂቃ በኋላ እንደዚህ ደረቅ ካለ በኋላ እንደዚህ እናነሳዋለን ማለት ነው። እስኪ እንዴት እንደሚያነሳ እስኪ እዩትማ፣ እስከ መጨረሻ እዩት። በእውነት በጣም ጽድት ነው የሚያደርገው። ፊቶቻችን ላይ ያለውን ጥቋቁር ይሁን የተለያየ ነገር ካለም እንደዚህ ያነሳል ማለት ነው። እስኪ እንዴት እንደሚያነሳ እዩትማ። ጽድት አድርጎ ነው የሚያነሳው ማለት ነው። ከፊቶቻችን ላይ ጽድት አድርጎ ያነሳል ማለት ነው። አንድም ሳይቀር ነው የሚያነሳው ሲያነሳ ማለት ነው። በቃ ጽድት አድርጎ እዩትማ፣ በጣም ነው የሚያነሳው ማለት ነው። ጽድት አድርጎ ያነሳል ከፊቶቻችን ላይ። ደግሞ ስትታጠቡ ደግሞ ያለው ለውጥስ በጣም ትወዱታላችሁ። እዩት እስኪ በጣም ነው ጽድት ያደረገው ፊቶቻችን ላይ ያለውን ማለት ነው። እና እንደተመለከታችሁ ነው ቤተሰብ፣ በጣም ጽድት አድርጎ አንስቷል ማለት ነው። ቆሻሻውን እንደዚህ አድርጎ ያስወግድልናል ማለት ነው። ጽድት ብሏል ፊቶቻችን በጣም ያምራል ማለት ነው። ሳትታጠቡ ራሱ እዩ እስኪ፣ ሳትታጠቡ ራሱ እንደዚህ የሆነው ስትታጠቡስ እናያለን። ይኸው ታጥቤ መጥቻለሁ ማለት ነው። እስኪ እዩትማ። ታጥባችሁ ደግሞ በፊቶቻችን ላይ ፎጣ ይሁን የተለያየ ነገር እንትን አታድርጉ ማለት ነው። ይሆናል አይደለም? እንደዚህ ያደርግ ዲሾ ማለት ነው። ከዛ ፊቶቻችን በጣም ጽድ ያለን ፊት እንትን እንላለን ማለት ነው። ተጠቀሙት፣ በጣም ትወዱታላችሁ። እንደወደዳችሁት ተስፋ አድርጋለሁ ማለት ነው። ተጠቀሙት። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንደዚህ ተጠቀሙት ቤተሰብ፣ በጣም ምርጥና ምርጥ ነው ማለት ነው። በጣም ፊትን ያሳምራል። በጣም ነው ጽድ ያደረገው ማለት ነው። እስኪ እዩት ፊቶቻችን በጣም በጣም እንደ ሕፃናት ቆዳ ነው ያደረገው ማለት ነው። እንደምትመለከቱት በጣም ትወዱታላችሁ። እንደተመለከታችሁ ፊቶቻችን ጽድት ጥርት እንዲያደርግላችሁ ከፈለጋችሁ ተጠቀሙት እና ሁሌ እንደዚህ አድርጋችሁ ተጠቀሙት ማለት ነው። የተለያየ ነገር ለፊቶቻችን ላይ ጥቋቁር ካለ አንሱት ማለት ነው። ጥቋቁር ምን አባቱ ምን ይሰራል በፊቶቻችን ላይ ማለት ነው። እና እንደዚህ አድርጋችሁ አስተካክሉ፣ ፊቶቻችን ጽድ አድርጉት ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ እንድታበረታቱኝ ጠይቃችኋለሁ ማለት ነው። በጣም ትወዱታላችሁ። እስከ መጨረሻ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ያክብራችሁ። ሁሌም እንደምለው በርቺ ጠንክሪ ለምትሉኝ እህቶቻችን በጣም እጅግ አድርጌ ከልቤ አመሰግናለሁ ማለት ነው። እግዚአብሔር ያክብርልን። እግዚአብሔር አምላክ እድሜና ጤና ይስጣችሁ። እግዚአብሔር ወጥቶ ከመቅረት እግዚአብሔር ይጠብቃችሁ ማለት ነው። እግዚአብሔር ሀገራችንን ሰላም ያደርግልን። በያለንበት በአረብ ሀገራት ላይ ያለነው እህቶቻችን ወንድሞቻችን እግዚአብሔር ይጠብቅልን፣ ከክፉ ሁሉ እሱ ይሰውርልን ነው የምላችሁ ማለት ነው። እግዚአብሔር አምላክ ከሚመጣው ችግርና ከሚመጣው አመፅ ሁሉ እግዚአብሔር ይሰውርልን። ባላችሁበት እግዚአብሔር ይጠብቃችሁ። ስላዳመጣችሁ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። መልካም ቆይታ ይሆንላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናችኋለሁ። Bye bye።